የፋኖ ቤተሰቦች ላይ፣ የፋኖ አመራር ቤተሰቦች ላይ ጥቃት መውሰድ የሚለውን ነገር እሱ ትክክል ከሆነ በጣም ሊወገዝ የሚገባ ጉዳይ ነው። ከየት መጣ TDF? ምንስ መብት አለው? TDF ካለ ፕሪቶሪያል ስምምነት የለም ማለት ነው። እነዚህና አቶ ዶክተር ደብረጽዮን መካከል ምንም ልዩነት የለም። አማራን አልፈን ልንሄድ እንችላለን የሚል የተሳሳተ ግምገማ ስላደረጉ ነው። መለስን ቁም እስረኛ አድርገን ነው ተዋጋ ነው የሚሉት። በተቻለ መጠን ምድራዊ ሲኦል እናረጋታለን ኢትዮጵያን። ወደ ራያና ወደ ወልቃይት እንቅስቃሴ ጀምራሉ። ስርዓት ለውጥ ኤርትራ ውስጥ ሊገጥም ይችላል። እኔ የሚፈጠረው ነገር ሳስበው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የማስበው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር በመሆን የምናዘጋጀው የአንድ አፍታ Insight ዝግጅታችን ተመልሷል፣ ተጀምሯል። በዛሬው የአንድ አፍታ Insight ዝግጅታችን በወቅታዊ በተለይም በሰሜኑ የሀገሪቱ ክፍል ስላሉ ወቅታዊ ሁነቶች ላይ እንወያያለን። አብራችሁን ቆዩ። አማን እንኳን ደህና መጣ።
እንኳን ደህና ቆየን ዘሩ።
ከሳምንታት በኋላ እንግዲህ ዳግም ተመልሰናል። በርካታ አጀንዳዎች አሉ። በተለይ በዚህ ሳምንት እጅግ መነጋገሪያ ከሆኑ ክስተቶችና አጀንዳዎች መካከል በትግራይ ክልል የጀነራሎቹ የጦርነት እወጃ ይገኝበታል። ሙሉ በሙሉ የነ ደብረ ጽዮንን ፍንካች ወይም የነ ደብረ ጽዮንን አንጃ ትርክት ወይም narrative በመከተል ውግንናቸው ለደብረ ጽዮን አንጃ እንደሆነ ተናግረዋል። ጌታቸው ረዳ አስቸኳይ ስብሰባ ጠርቶ መፈንቅለ መንግስት እንደታወጀም ተናግረው ይህ የመፈንቅለ መንግስት እወጃ ድርጊቱ ደግሞ ስራ እየተሰራ እንደሆነ ከጀነራሎቹ መግለጫ በኋላ ወደ ስራ ወደ ትግበራ እንደገባ እየተናገሩ ነው የሚገኘው። ተቃውሞችም እየቀረቡ ነው የሚገኘው። እሱ ጉዳይ ላይ በስፋት እንሄድበታለን የጀነራሎቹን መግለጫ። ከዚህ በተጨማሪ በአማራ ክልል በውጊያዎች እንደቀጠሉ ናቸው። እንግዲህ 2 ወራት ይቀሩታል የአማራ ክልሉ ጦርነት ሁለተኛ ዓመቱን ሊደፍን 2 የሚሆኑ ወራቶች ይቀሩታል። እንግዲህ 2 ዓመታት ተደፍኗል። ከሰሞኑ እጅግ አነጋጋሪ የሆኑ ክስተቶች አሉ። የጎጃም ፋኖ አመራሩ መገደል፣ እንደዚሁም ደግሞ በዘመነ ካሴ ቤተሰቦች ላይ ያነጣጠረው ጥቃት ከሚጠቀሱት መካከል ነው። አንድ ከፍተኛ የመከላከያ ጄኔራል ደግሞ በአዲስ አበባ በተደረገ አንድ የፓርላማ መድረክ ላይ ተገኝተው ተደራደሩ ፖለቲከኞች፣ እኛም ደማችን እንዲፈስ እንድንሰዋ ከዚህ በኋላ አንፈቅድም አንፈልግም የሚል ነገር ማንሳታቸው እጅግ ውዝግብ እየፈጠረ ያለ ጉዳይ ሆኗል። እንግዲህ እነዚህ ጉዳዮች እናነሳቸዋለን። ከትግራይ እንነሳ። በግልጽ እንግዲህ TDF አሰላለፉን ከየት ያደርጋል ሲባል ነበር። እንደተፈራውም እንደተገመተውም እንግዲህ አሰላለፉን ከደብረ ጽዮን ፍንካች ጋር ያደረገ መስሏል። እንግዲህ ለነባሩ የህወሓት ቡድን እንግዲህ ራሱን አሳልፎ ሰጥቷል። የትግራይ ህዝብ ጥያቄ ያላቸውንም እንደ ሽፋን ተጠቅሞ እነዛን ለማስከበር እንደሚጥር ሲናገር ተደምጧል። ይሁንና ግን የትግራይን ጥቅም አስከብራለሁ ብሎ ባወጣው መግለጫ ለትግራይ ህዝብ ሌላ ስጋት ደቅኖለታል። ሌላ ጦስና መዘዝም ይዞለት ሊመጣ ይመስላል። በጉዳዩ ላይ ከ4 ኪሎ እስካሁን ዝምታ እንደሰፈነ ነው የሚገኘው። ከወደ ኤርትራ በኩልስ ምን ሊሰማ ይችላል የሚሉ ጉዳዮች ጋር ተያይዞም አዳዲስ ነገሮች ፍንጮችም እየታዩ ነውና የጀነራሎቹን የጦር መኮንኖቹን መግለጫ እንዴት ተረዳው አማን?
መልካም አመሰግናለሁ ዘሩ። እንግዲህ የጦር መኮንኖቹ የሚጠበቅ ነገር ነው ያመጡት። ነገር ግን አሁን ባመጡበት መንገድ ይመጣል የሚል ሀሳብ አለመኖሩ ነው እንጂ ከመጀመሪያም ጀምሮ ምናልባት ጊዜያዊ አስተዳደሩ ሲመሰረት ይሄ ጊዜያዊ አስተዳደር መሪ የሆነው የህወሓት ውክልና ያላቸው አካላቶች ገብቷል። በዛው ልክ የTDF ወክሎ ደግሞ የገቡ አሉ። እንደዚሁም ደግሞ የትግራይ ሊቃንና ፓርቲዎች ምናምን የሚል ነገርም አለ። አሁን ይሄን ላነሳ የፈለግኩ ነገር ምንድን ነው? TDF አመራር ነን ብሎ ጊዜያዊ አስተዳደር ውስጥ የነበሩ ሰዎች like እንደ ጀነራል ታደሰ ወረደ ማለት ነው። በጊዜ ሂደት ይህንን ቁርሾ ከተጀመረ በኋላ በአቶ ጌታቸውና በዶክተር ደብረጽዮን መካከል አለመግባባትና አቶ ጌታቸው የትግራይ ጥቅም እንዳይከበር ሄዶ ከመንግስት ከብልጽግና ጋር ተለጥፎ የትግራይ ጥቅምን እንዳይከበር እያደረጉ ነው በሚል ልባስ እነ ዶክተር ደብረጽዮን ወደ አመራርነት መምጣትና እንዳውም እኔ በተደጋጋሚ ሳነሳ እንደነበረው አሁን ትክክለኛ ሰዓት ነው። መንግስትም ተዳክመዋል። ሁሉም በተለያየ አካባቢ ያሉ ኃይሎች እንቅስቃሴ እያደረጉ ስለሆኑ አሁን ባለው ሁኔታ እኛም እንቅስቃሴ ብናደርግ መሪነቱን እንኳን ባንይዝ የተሻለ ወይ ደግሞ አሁን ካለንበት ቦታ የተሻለ የስልጣን ሁኔታ ልናገኝ እንችላለን የሚል ትንተና የሰሩት የነ ዶክተር ደብረጽዮን ቡድን ውስጥ ለውስጥ ሲሰሩ እንደከረሙ የሚታወቅ ጉዳይ ነው። የጊዜያዊ አስተዳደር መፍረሱ ደግሞ እንደነ አቶ ጌታቸው እንደነ ጀነራል ጻድቃን ምናልባት ፈረንጆች ጋር ስሜት ስለማይሰጥ ይሄ ጉዳይ የፈረንጆችም ጫና ስላለ ይህን ነገር ስለማይቀበሉላቸው እነሱን አንሳፍፎ በተለይ TDF መሪ የሚባሉት ጀነራል ታደሰ ከታች ያለውን አመራር እያበጁ መሆኑን እኛም ስንገልጽ ነበር። አሁን እንግዲህ ነጥቡ ምንድን ነው? እነዚህ ጀነራሎች አሁን ወጥቶ ይህን መግለጫ ሰጡ ምንድን ነው ያሉት? ሰበባችን ምንድን ነው ያሉት? በጣም ወሳኝ ነጥብ፣ በኋላ የምናነሳው ነጥብ ጋራም በደንብ ስለሚያያዝ አንድ ሁለት ነጥቦችን ካስነሱት ውስጥ አንድ ላንሳለን። አንደኛ አስተዳደሩ ኃላፊነቱን መውጣት አልቻለም፣ የክልሉ ሉዓላዊነት ግዛትን አላስመለሰም፣ በወራሪዎች ስር የሚገኙ ወገኖችን ነፃ አላወጣም፣ ተፈናቃዮችን አልመለሰም። ደመታጊ ያነሱ ነገር ወራሪ ስር የሚለው እንግዲህ ከኤርትራ የያዘችውን ቦታ የሚለውን ነገር ነው። ተፈናቃዮችን አልመለሰም። ወራሪ plus ም የአማራ ኃይሎች ወሮ ይዟል ብሎ የሚያስቀምጡት ወልቃይትንም ጭምር ነው። ተፈናቃዮች አልተመለሱም፣ እነሱ ነው እንግዲህ። ኤርትራ ደግሞ በሌላኛው ክንፏ ይህን መግለጫ ደግፋ ድሮም የትግራይና የኤርትራ ሕዝብ አንድ ነው፣ ችግር ሊፈጥሩ የሚፈልጉት እንደነ ጻድቃን ናቸው በሚል ነገር ከሳለች። በዚህ በኩል ግን ጀነራሎቹ ያወጡት ነገር ላይ ምንድን ነው ያሉት? በወረራ የተያዘውን ቦታ አላስመለሰም ጊዜያዊ አስተዳደር። ለዚህ ነው እኛ ጊዜያዊ አስተዳደሩ ከእንደገና በሌላ ወገን መተካት ያለበት የሚል እንደ ምክንያት አስቀምጧል። ይሄ ሁለቱ ነገር እንዴት ይታረቃል የሚል በኋላ እንመጣበታለን። ነገር ግን ጊዜያዊ አስተዳደሩ እንግዲህ እንዲፈርስ ይሄን ሀሳብ ሲያነሳ TDF በምን መብት ነው? TDF እኮ ትጥቅ ልፈታ ተስማምቶ already ትጥቅ መፍታት ጀምሬያለሁ፣ no more TDF የሚባል ነገር እኮ ነው እኮ የሚለው እኮ። ከየት መጣ TDF? ምንስ መብት አለው? TDF ካለ ፕሪቶሪያል ስምምነት የለም ማለት ነው። ፕሪቶሪያል ስምምነት የለም ማለት እውነት ነው፣ ጊዜያዊ አስተዳደርም የለም። የቱ ጋር መጣም ማለት ነው። ልክ ያኔ ጦርነት ፌዴራል መንግስቱና ህወሓት መካከል
እንደዛ ካልክማ ተፈናቃዮችም አልተመለሱም ማለት ፕሪቶሪያም የለም ማለት ነው።
እሱን ተፈናቃይ እኮ ተመለሱበት ሂደት አለ እኮ።
ገና ተፈናቅሎ እኮ ሁሉም አልተመለሰም። ይሄ እኮ በሁሉም መተማመን አለ።
እሱ ላይ መከራከር እንችላል። በጣም ጥሩ። ራያ አካባቢ ተመለሱ፣ ጠለምት አካባቢ ተመለሱ፣ ወልቃይት አካባቢ ወልቃይት አካባቢ ተመለሱ አሉ።
ገባኝ። ሙሉ ለሙሉ የጠለምት ሙሉ ለሙሉ አልተመለሱም፣ የሉም።
እንዲመለሱ ደግሞ ጠየቀ አለ። ነገር ግን ወታደር እናሰፍራለንና እናሰፍርም የሚለው ጉዳይ ላይ ነው ያልተግባቡት እንጂ ተፈናቃይ መመለስ የለበትም የሚል አቋም አልሰማንም እስከዛሬ ድረስ ሰምተናል።
ተፈናቃይ የለም የሚል አቋም ያላቸው ኃይሎችም አሉ።
ቆይ አይደለም፣ ተፈናቃይ ወታደር ድሮም ተፈናቃይ አይደለም። ወታደር የነበረውን ሰው ግን ከቤቱ ጥሎ ሄደው ጎረቤት እኮ ይተዋወቃል እኮ። እናንተ ጎረቤት ከሆን ቤትን ጥለህ ስትሄድ አይደለም።
ግን እዚህ ጋር ግን አንድ ነገር ግልጽ ለማድረግ መዋቅሩ ሙሉ የህወሓት የነበረው መዋቅር ይመለስ የሚል ነገር ነው እንጂ ያለው ወታደር የሚል ነገር ነው ያልሰማሁት።
አይ አይ
ሙሉ መዋቅሩ ይመለስ ከተፈናቃዮች ጋር አብሮ የሚል ነገር ነው ሲነሳ የነበረው።
እሱ የሚባል ነገር የለም። እሱ እኮ የለም እኮ። እሱ ምንድነው ጥያቄ የሚነሳበት ቦታ ነበረ። ለዘመናት ጥያቄ ሲነሳ የነበረ ቦታ ነበረ። ድሮም በጉልበት ተያዘ። የጉልበት ደግሞ አሁን ደግሞ በአጋጣሚ የኛው ወገን የያዘው በምንድን ነው ህጋዊ የምናደርገው የሚለው ጉዳይ ነው እንጂ መልስ አይ ትናንትና ባርነት ላይ መለስ ከሆነ ሌላ ጥያቄ ነው የሚሆነው። በዛኛው በኩልም ይህን ስለማይቀበል ይህን የምንሸከምበት ትከሻ የለም ስለሚባል ስለዚህ እሱ ሌላ እልቂት ነው የሚሆነው ማለት ነው። ነገር ግን እንዴት ነው ማረጋጋት የሚቻለው የሚለውን ነገር ነው። እሱን ሁለቱ ወገኖች ናቸው። Anyways አሁን የ TDF በዚህ ደረጃ መምጣት TDF የሆነ ነገሮችን ምንድን ነው like king maker ሆኖ የሚመጣ ከሆነ ምንድን ነው ፕሪቶሪያል ምኑ ጋ ነው የሚለው ጥያቄ እንድናነሳ ያደርገናል ማለት ነው። በጣም ጥሩ። TDF የሚባለው ይሄን አደረገ። TDF እንግዲህ እንደሰማን ከሆነ ትግራይ ሰራዊት ውስጥ የትግራይ ልጆች ሙሉ መጠናቸውን ይለያያል እንጂ ሁሉም አካባቢ የተውጣጡ ልጆች ሲዋጉ ነበር። የማይካድ ጉዳይ ነው። ይህ ጉዳይ አዋጊዎች ውስጥም የተለያየ አካባቢ መጡ ናቸው ሲያዋጉ ነበሩ የኖሩት ማለት ድሮ መከላከያ ውስጥም ያው ከመከላከያ ወጡ ስለሆነ ማለት ነው። አሁን ይህንን ሀሳብ ይዞ የተነሳው አካል really ሁሉም የትግራይ ክልል አካባቢ የወጡ አመራሮች ናቸው ወይ የሚል ጥያቄ በጣም መሰረታዊ መታየት ያለበት ጥያቄ ይመስለኛል። አንዳንድ ወገኖች ስም የጠቀሱ እየተናገሩ ያሉት በዚህ መግለጫና በዚህ ሂደት ላይና ጊዜያዊ አስተዳደር እንዲፈርስ አቋም ይዞ ወይም መግለጫ የሰጡት የሽሬ፣ የአክሱም፣ የአድዋ አመራሮች ናቸው። ነገር ግን ቀድሞም ሰራዊት ውስጥ በርከት ብሎ ስለነበሩ በብዛት ታዩ። ግን ይህ አቋም የትግራይ ሰራዊት ብሎ ራሱን የሚጠራ ሰራዊት አቋም አመራርም አይደለም። ነገር ግን የሽሬ፣ የአድዋ፣ የአክሱም አመራሮች ፍላጎት ነው። በአንጻሩ ይሄ የነዚህ አቶ ጌታቸውን የነ ጀነራል ጻድቃን ወገን የሆኑ ደግሞ ምንድን ነው የሚሉት? የተንቤን፣ የራያ እንደዚህ ትግራይ ዙሪያ አካባቢ ያሉ ደግሞ ይህን አይቀበሉም። እንዳውም እነዚህን አመራሮችን ራያ አካባቢ ያለው የTDF ሰራዊት አይቀበለውም የሚል ሀሳብ መጥቷል። አሁን ይሄ ነገር ቅድም አንተ መግቢያ ላይ ለትግራይ ህዝብ መዓትን ይዞ ሊመጣ ይችላል የሚል ነገር ነው ያነሳው። ወደ ፌዴራል መንግስቱ ምን አይነት ትርጉም አለው፣ ወደ አማራ ክልል ምን አይነት ነገር ይዞ ይመጣል ከሚለው ከመተንተናችን በፊት ይሄ by itself የመጀመሪያ ችግርና መዓት የሚሆነው እዚህ ትግራይ ክልል ላይ ነው። እና አቶ ጌታቸው ምንድን ነው ያሉት? ይህን ለመቀልበስ ማንኛውም መንገድ እንሄድበታለን ነው የሚሉት። እነዚህ ወገን ደግሞ ይህ መግለጫ ከሰጡ በኋላ ይህንን ተግባራዊ እናደርጋለን ነው የሚሉት። ቁጥሩ ይበላለጥ፣ ብዛቱ ወደዚህኛው ወደ እነ ዶክተር ደብረጽዮን ቡድን ይሁን፣ ነገር ግን የማይናቅ ልክ እንደ ከዚህ በፊት እንደ ዶክተር ሙሉ ጊዜያዊ አስተዳደር ልትወስድ የማይችለውን አይነት ደጋፊ ያለው ቡድንም አለ ማለት ነው። Including መሳሪያም የታጠቀ ኃይል አለ ማለት ነው። ስለዚህ አሁን TDF የመጀመሪያው ደንቃራ የሚሆንበት ይሄ መግለጫ ሰጠው ኃይል ራሱ ከታች ያሉት የትግራይ ኃይሎች ጋር ጦርነት ውስጥ ነው የሚገባው ማለት ነው። በዚህ ጦርነት ትግራይ ምን ያተርፋል? የመጀመሪያ ነጥብ መታየት ያለበት ነገር። ሁለተኛ ትግራይ አንጻራዊ በኢትዮጵያ ፖለቲካ ውስጥ የተሻለ ሚና ተጫወትን እኮ ያሉት እኮ የተሻለ ብሔርተኝነት ገንብተናል፣ አንድነትን የሆነ nation አይነት ነገር መልክ የያዘው ነገር ደረጃ ላይ ደርሰናል ሲባል ነበር። ይሄ ነገርስ አቂማቸውን አይበትንም ወይ የሚለውን ነገር ነው የምታየው ነገር ማለት ነው። ከዚህ ውጪ እንግዲህ ከኤርትራ ይህንን ጉዳይ መደገፏ ምን ነው ይዞ ይመጣ የሚለው ነገርን ደግሞ ሌላ ነገር ማየት እንችላለን። ኤርትራ ጉዳዩን መደገፉ ምናልባት ልክ ከዚህ በፊት ፍሽፍሾች አሉ አይደል? በህወሓት ውስጥ የተፈጠሩ ፍሽፍሾች ማለት ነው። የሆነ ጊዜ ጎን ለጎን ተኝቶ አብሯቸው የተኙትን ገሎ አሸንፎ የወጣበት ህወሓት አለ። ልክ በዛ ልክ አሁን ህወሓት የነዚህ የነጌታቸውን ደጋፊዎች ታጣቂዎችና ወጣቶችን በጉልበት ደፍጥጬ አልፋለሁ ለማለት ኤርትራን ተማምኖ ሊሆን ይችላል። በዚህ ሂደት ውስጥ ይሄ እንደዚህ አይነት ፍላጎት ውስጥ የገባ ብለዋል ገብሩ ገብረ እግዚአብሔር መግለጫ የሚሰጠው ከ general security ውስጥ ካልሆነ በስተቀር ከዚህ በኋላ ታጣቂ መንቀሳቀስ አይችልም፣ ከተንቀሳቀሰ እርምጃ እንወስዳለን ነው ያለው። ማለት ምንድን ነው? ይህንን የማይደግፉ ታጣቂዎች ይኖራሉ በትግራይ። ስለዚህ እነዚህ ታጣቂዎችን እንመታቸዋለን ነው የሚለው ነገር። ለመምታት እውነታው እነሱ በራሳቸው ጉልበት ብቻ ነው ወይስ የኤርትራን backup ን ሊጠቀሙ አስቦ ነው? ኤርትራስ በዚህ ሂደት ውስጥ መታ እጇን ከከተተች ምን አይነት ነገርስ ሊፈጠር ይችላል የሚለው ነገር እንመለስበታል። ምናልባት ጥያቄ ያለ መሰለኝና አንሳና እዛ ላይ እንሂድበት።
እንደው አንዳንድ ሀሳቦችንም ለማንሳት ያህል ከሰራዊቱ እንግዲህ ለ4 ቀናት ያህል ነበር ሲሰበሰብ የነበረው እና ከመግለጫውን ከማውጣቱ በፊትም እንግዲህ ስብሰባው ረግጦ የወጡ የጦር አመራሮች እንደነበሩ መረጃዎች ሲሰራጩ ነበረ። ከሰራዊቱ መግለጫ ግን አንድ ቀን ቀደም ብሎ በነ ደብረ ጽዮን ጉባኤ ከ7 ወርና 6 ወር በፊት ጉባኤ ሲያደርጉ የተመረጠ አንድ የቁጥጥር ኮሚሽን የሚባል አለ፣ የፓርቲ ቁጥጥር ኮሚሽን እና እሱ ያወጣው መግለጫ አለና የቁጥጥር ኮሚሽኑ ባወጣው መግለጫና በሰራዊቱ መግለጫ መካከል ልዩነት አታይም። Almost በቃ የሰራዊቱን ገብሩ መግለጫ ሲያነቡ ደብረ ጽዮን የጻፈላቸውን መግለጫ የሚያነቡ ነው የሚመስሉት። ካነሷቸው እንደው አንዳንድ እጅግ ወሳኝ ነጥቦች መካከል መግለጫው የገነደሳቸው የፕሪቶሪያ ስምምነት አንቀጾች አሉ፣ እጅግ አሳሳቢ የሚባሉት እነሱም ይመስሉኛል። አንድ የፌዴራል መንግስቱ ላይ ያራመዱት አቋም ነው። ሁለተኛ ደግሞ DDR እንዲቆም በጊዜያዊነት ነው የሚሉት እነሱ DDR ወይም ይሄ የትጥቅ መፍታቱ ጉዳይ እንዲቆም ነው። እንደዚሁም ደግሞ የጊዜያዊ መንግስቱ እንግዲህ ጌታቸው መፈንቅለ መንግስት ሲሉ ነው እንግዲህ በኤክስ ገጻቸው ላይ የገለጹት፣ እንዲፈርስም ወይም እነሱ የሚሉት እንግዲህ ሪፎርም ለማድረግ ነው የሚሉት ግን መፍረስ ነው ብለው ሌሎች የሚወስዱት። እነዚህ ሶስት ነገሮችን ጥሰዋል። ከፕሪቶሪያው ስምምነት አንጻር ካየ ነው። የፌዴራል መንግስት ላይ የቁጥጥር ኮሚሽኑ ያወጣው መግለጫ ላይ ምን ይላል? የፌዴራል መንግስትና ምርጫ ቦርድን ህወሓትን በማፍረስ ወይም ትግራይ ህዝብ ላይ እያሴሩ ነው በማለት ነው የሚወነጅለው። በተመሳሳይ የሰራዊቱ መግለጫም በፌዴራል መንግስቱና በምርጫ ቦርድ ላይ እንዲህ አይነት አቋም ነው የሚያራምደውና አንድ የጦር ሰራዊት እንግዲህ ምርጫ ቦርድን በተመለከተ እንዲህ አይነት አቋም መያዝ ይችላሉ የሚለው በራሱ እጅግ የሚያነጋግር ነው። DDR እንግዲህ ባለፈው መጀመሩ ብዙ ጥያቄዎች ቢኖሩትም በተለይም ከታጣቂ ያልሆኑ ሰዎችን ታጣቂ ናቸው በማለት ትጥቅ እንዲፈቱ ተደርገዋል የሚል ጉዳዮች ሲነሱ እንደነበር ይታወሳል። እንደዚህ አይነት ጥያቄዎች የተነሱ ቢሆን DDR እንዲቆም መወሰናቸው በራሱ ሌላ ትኩረት የሚስብ ጉዳይ ነው። ለምን ግን TDF እንዲህ አይነት ውሳኔ ሊወስን ቻለ የሚለው ነገር መጠየቅ ያለበት ይመስለኛል። ምናልባትም አንተ እዛ ላይ የምታነሳቸው ነጥቦች ሊኖሩ ይችላሉ። ግን ሁለት ምክንያቶች ሊጠቀሱ የሚችሉ ይመስለኛል። እኔም አሁን በርካታ በተለይ የትግራይ ፖለቲካን የሚከታተሉ ሰዎችም እያሰጧቸው ካሉ አስተያየቶች መገንዘብ እንደሚቻለው TDF ለዚህ ውሳኔው ሁለት ነገር አብቅቶታል ብለው ነው የሚገምቱት። የመጀመሪያው የጊዜያዊ መንግስቱ ከጊዜ ወደ ጊዜ እየተዳከመ መሄድና ጥርስ የሌለው አንበሳ መሆኑ ነው። የጌታቸው ረዳ ጊዜያዊ አስተዳደር በየጊዜው የሚያወጣቸውን መግለጫዎች አይተህ ከሆነ እርምጃ እንወስዳለን፣ እርምጃ እንወስዳለን፣ እርምጃ እንወስዳለን እና እርምጃ እንወስዳለን የሚለው ቃል እንደ ማስፈራሪያ ነው እንጂ አንድም ቀን የጊዜያዊ መንግስቱ እርምጃ ሲወስድም ወይም ገቢራዊ የሆኑ እንቅስቃሴዎችን ሲያደርግ አይታይም። በተለይም በተደጋጋሚ በትግራይ ክልል ህዝብ ዘንድ የሚነሱ ጥያቄዎች አሉ። ከተፈናቃዮችም ጋር ተያይዞ ሊሆን ይችላል። አሁን ላይ በክልሉ ካለው ነባራዊ የፖለቲካ፣ ማህበራዊና ኢኮኖሚ ጉዳዮች አንጻር የክልሉ ህዝብ የሚያነሳቸው ጥያቄዎች አሉ። ከማዕድን ህገወጥ ዝርፊያ አንስቶ ማለት ነው። በዚያ በኩል ጊዜያዊ መንግስቱ ምንም ያደረገው ተጨባጭ ነገር የለም። 2 ዓመት ሆኖታል እና ጊዜያዊ መንግስቱ በእነዚህ 2 ዓመት ጊዜያት ተጨባጭ የሆነ ነገር አለማድረጉ TDFን ለዚህ ውሳኔ ገፍቶታል የሚሉ አሉ። ሌላው ደግሞ ይሄ TDF ውስጥ ያሉ የጦር መኮንኖች ለነባሩ አንጃ ስስ ልብ ያላቸው መሆናቸው ነው ይባላል። በተለይም ለነ ጌታቸው አሰፋ፣ ለነ ሞንጆሪኖ፣ ለነ አለም ገብረዋህድ ለመሳሰሉ ለነባር የህወሓት ወይም ይሄ አሸን ለሚባለው ለአድዋ፣ ለሽሬ፣ ለአክሱም የፖለቲካ ሰዎች ስስ ልብ ያላቸው የጦር መኮንኖች ያሉበት ነው TDF ይባላል። እና እነዚህ ሁለት ጉዳዮች እንግዲህ TDFን ለዚህ ውሳኔ ጊዜያዊ መንግስቱን ለመፈንገልና ለማባረር እንደዚሁም ደግሞ የፌዴራል መንግስቱ ላይና የምርጫ ቦርድ ውሳኔ ላይ የመረረ አቋም እንዲይዝ እንዳደረገው ነው እየተነገረ ያለው። ይህ እንግዲህ የጦር ሰራዊት አመራሮቹ ውሳኔ እንግዲህ ለወልቃይት፣ ለኤርትራ እንደዚሁም ደግሞ ለፌዴራል መንግስቱ እንደዚሁም ለአማራ ኃይሎችም ምን አይነት አንደምታ አለው የሚለው ነገር በቀጣይ የሚታይ ጉዳይ ይሆናል። አማንስ አንተ ምናልባት የምታነሳቸው ጉዳዮች ካሉ።
መልካም። እኔ ለምን ይሄን አደረገ የሚለውን ነገር ከማንሳታችን በፊት TDF እና ህወሓት መካከል፣ ህወሓት ስለ ዶክተር ደብረጽዮን ህወሓት መካከል ምንድን ነው ልዩነቱ? ያኛው ፓርቲ ነኝ ይበል፣ ይሄ ደግሞ ወታደር ነኝ ይበል እንጂ አንድ እኮ ነው እኮ። አሁን ህወሓት ለምን አሁን ይሄን ያደረገ እያለ ብናወራ የተሻለ ይመስለኛል። የህወሓት አባላቶች ናቸው እነዚህ ሰዎች ማለት ነው። ለዛም ከህወሓት አባልነት ደግሞ
No, አሁን የፓርቲ አመራሮችም እንዳሉ የፓርቲ አባል ለምሳሌ የሳልሳይ ወያኔ፣ የሳወት፣ የሌሎችም የተቃዋሚ ፓርቲ አመራሮችም እኮ ያሉበት TDF ስብስብ ነው።
የነዛኝ ተዋቸው እነሱን።
ይሄ በተለይ በሰሜኑ ጦርነት ወቅት የተፈጠረ ነገር ነው።
እንደዛ አይደለም፣ እንደዛ አይደለም። እነዚህ senior ሰዎች መከላከያ ውስጥ የነበሩ በሆነ ወቅት በአብዛኛው አሁን አመራሮቹ ወጥቶ የተወያዩ የነበሩ ሰዎች እኮ ከ90% በላይ ቀድሞ የትጥቅ ትግል ውስጥ ያለፉና በ27 ዓመት ውስጥ በመከላከያ ውስጥ ከፍተኛ position ይዞ ሲንቀሳቀሱ የነበሩ ሰዎች ናቸው።
አይ no ሰራዊት ውስጥ ያሉትን ሰዎች ነው የምልህ።
እነዚህን ሰዎችን ልክ የሌላ አካል አድርጎ ወይ ደግሞ ከሌላ የተሰባጠረ አድርጎ መውሰድ አይደለም። እሱን አይደለም እኔ እያልኩ ያለው ነገር ምንድን ነው? እነዚህና አቶ ዶክተር ደብረጽዮን መካከል ምንም ልዩነት የለም፣ ልዩነት የለም። አንድ ናቸው። አንድም ስለሆኑ ነው አሁን እዚህ ጋር መጡና even እንኳን የአካባቢ ወገንተኝነት ማለት ነው እንዲያው የትግራይን ጉዳይ ያገባናል ካሉ ማለት ነው አቶ ጌታቸውም እኮ ልጃቸው ናቸው። ዶክተር ማን ነው ሌተናል ጀነራል ጻድቃንም እኮ ጓደኛቸው እኮ አለቃቸው እኮ ነው እኮ። ከዛ የዘለለ ጉዳዩን ተብትቦ የያዘው ወደ south ስልጣኑ shift ማድረግ የለበትም። South ስል እዛው ትግራይ ውስጥ ማለት ነው። ልክ ለዘመናት የትግራይን እንቅስቃሴ አክሱም፣ ሽሬ፣ አድዋ የሚባሉ ቡድኖች የበላይ ሆኖ የሚመሩትን ነገር ይሄን status quo መቀጠል አለበት የሚል ህልምም ስላላቸው ጉዳይ ነው። እነዚህ ሰዎች ባሉ አሁን ይሄን ወጥቶ ለምንድን መጨቃጨቅ ያደርጉት? እርግጥ ነው ትግራይ ክልል ውስጥ ችግር አለ ችግር የለም ማለት አይቻልም። ጊዜያዊ አስተዳደሩ እንዳይሰራ ለምንድን ነው? ጊዜያዊ አስተዳደሩ አንዳንድ ነገሮችን ለማስተካከል ባለው ነባራዊ ሁኔታ እነዚህ ሰዎች እኮ የሚሉት እኮ ልክ ከጦርነቱ በፊት እንደነበረ እንዴ እሱንማ ቢሆን ጦርነቱ ለምን ማካሄድ ማስፈለገ? ልክ በልክ ነው መነጋገር የሚችለው ማለት ነው። በቃ እኮ ይሄ መካድ የማይቻል መዋጥ ያለባቸው ነገር አሜን መሳሪያ አይደለም ሱሪም ክፍቱ ካላችሁ እንፈታለን ብሎ የገቡበት ነገር ነው አይደለ? የፕሪቶሪያ ስምምነት ማለት ነው። ስለዚህ ከመደምሰስ የተረፉበት ነገር ነው አይደለ? በዚህ ሂደት ውስጥ የተስማምቶ የመጡትን ነገር የትግራይ ህዝብን ስቃይ ውስጥ ከመክተት የሆነውን ነባራዊ ሁኔታውን ይዞ መሄዱ የተሻለ ነገር ነበር። ነገር ግን ለምንድን ነው አሁን ያደረጉት የሚለው ነገር ነው። ይሄ ውስጥ ለውስጥ ስብላላ የኖረ ነገር ነው። ግን አሁን አፈነዱት። ለምን አፈነዱት አሁን የሚለው ነገር ካየን አንድ አምስት ምክንያቶችን ላንሳለን። የመጀመሪያ ግምገማቸው ከጊዜ ወደ ጊዜ እነሱ ከፌዴራል መንግስቱ ኃይል አንጻር ነው እነሱ በሚያዩት መነጽር ማለት ነው። ፌዴራል መንግስት ተወጥሯል፣ ተዳክሟል። ስለዚህ ይሄንን ያኔ ተገደን የፈረምነውን ነገር ተግባራዊ ማድረግን እምቢ ብለን ብንንቀሳቀስ የተሻለ አሁን ካለንበት ውስጥ የተሻለ ነገር ልናገኝ እንችላለን የሚል ህልምና ግምገማ ነው። እነ ዶክተር ደብረጽዮን ስነጫነጩ የነበረው ጌታቸው ላይ አይደለም። አሁን ጉዳዩ የትግራይ ጉዳይ ብቻ አይደለም። ነገር እኔ ተደጋጋሚ ተናግሬያለሁ። አንዳንድ ሰዎች የወልቃይት ጉዳይ ብቻ ይመስላል። እነሱ እንቅልፍ የሚነሳቸው ሁል ጊዜ እንዴት አድርገን ወደ ነበረው ታንኩንም ባንኩንም ሁሉ ነገሩን መቆጣጠር የምንችልበት እንትን ላይ እንዴት ልንመለስ እንችላለን የሚል ነገር ነው፣ ቅዠት ነው። አሁን ይሄ መንገድ የተሻለ ነገር ሊወስደን ይችላል፣ አሁን ያለው ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ወደዛ ሊወስደን ይችላል የሚል ህልም ስላለ ነው እንግዲህ መሳሪያ በያዘው ህወሓት በኩል ይሄ መግለጫ ያሰጡበት። ሁለተኛው አንድ የሆነች የውስጥ ህልም እንትን ያለች ነገር ያለ ይመስለኛል። የአማራ ኃይል እንዳው ባይደግፈን በስጋት ላይን ይችላል የምትል አሁንም የተሳሳተ ግምገማ ያለ ይመስለኛል። ብንሞክሮ ምናልባት ያለውን ሰራዊትን ከጀርባም ከኤርትራም ታግዘን ወደታች መሄድ ብንሞክሮ የአማራ ኃይል ምናልባት አንዳንድ የራሳችን ሳተላይቶች ስላሉ ከዚህ በፊትም ከፌዴራል ጋር ስንዋጋ አሳልፏቸው ምን አገባ አማራ ውጣ ዝም በል ይለፉ ምናምን የሚሉ የነበሩ የቀደምት ባለውለታዎቻችን ስላሉ አሁን ደግሞ አንጻራዊ ውጭ የሚሰሙበት ቦታ ላይ ቁጭ ብሎ ስላሉ ይሄን advantage ተጠቅመን አማራን አልፈን ልንሄድ እንችላለን የሚል የተሳሳተ ግምገማ ስላደረጉ ነው። በሶስተኛ ደረጃ የቀጠናው እንትንም አንድ advantage ወስደዋል። የአልቡርሃንን ጉዳይ አልቡርሃን ጀነራል ዳጋሎ ላይ advance እያደረገ ነው ያለው። በዛ ውስጥ ደግሞ በቀጥተኛ የህወሓት ሰራዊቶች እንደሚሳተፉ በተለያየ ጊዜ ሰምተናል። ስለዚህ የኛ አጋር የሚሆን ኃይል እያሸነፈ ከሆነ የተወሰነ በምንችለው ነገር ተፍጨርጭረን እቺን corner ብንሰብሮ ማንኛውም ነገሮችን ልናገኝ እንችላለን እና ከዛ ጨዋታውን ልንለውጠው እንችላለን የሚል ግምገማም ሰርቷል። ሌላኛው ጉዳይ እንግዲህ በኋላ በሆነ ድርጅት በኩል ይፋ ያደረገው ከኤርትራ ጋር ጀምሮ እነዚህ ጀነራሎች ናቸው እኮ። እኔ የትግራይ ሰዎችን እኮ አቅርቤን እኮ ስናናግራቸው ጀነራሎቹ ተሻግሮ ኤርትራ ይውላሉ፣ ያወራሉ፣ ከኤርትራ አመራሮች ጋር ምን እንደሚያወሩ አናቅም የሚል ነገር እኮ ስነገር ነበር። ቀደምም ደግሞ ወደ 1990ዎቹ ኢትዮ ኤርትራ ጦርነት ጋር ስንመጣ የታች southern ኦቹ እነዚህ ተንቤ ሽሬ አካባቢ ያሉ ሰዎች አቋም ምን እንደነበረ እና የዚህኛዎቹ አቋም የዚህ የነ መለስ አቋም ምን እንደነበረ የሚታወቅ ነው። እነ ገብሩ እኮ እኛ ነን አስገድነስዬ እንደዛ ነው የሚሉ፣ መለስን ቁም እስረኛ አድርገን ነው ተዋጋ ነው የሚሉት። ስለዚህ ምንም ቢሆን እኛ የቀደመ ግንኙነትም አለን። አብዛኞቻችንም ደግሞ ግማሽ ግማሾቻችንም ስለሆነ ጥሩ ያለፈውን ነገር ትተን የወደፊቱን አስበን አንድ እንሆናለን የሚል አንድምታ ላይም ደርሶ ሊሆኑ ይችላሉ የሚል ነገር ነው። በመጨረሻ እንግዲህ መነሳት የሚችለው የትራምፕ ወደ ስልጣን መምጣትንም እንደ advantage የታየ ይመስለኛል። ያው ትራምፕ ብዙ ጊዜ ስለ እንደዚህ ጉዳይ ላይ ትኩረት ስለማይሰጡ ጫናዎች ላይመጣ ይችላል። ይህንን የፈረምነውን ጥሰን ብንንቀሳቀስ ገፍቶ ጫና እስኪመጣ ድረስ የተወሰኑ ነገሮችን ማድረግ እንችላለን የሚል ግንዛቤ ይዘው ነው። ነገር ግን ፌዴራል መንግስቱ ምንድን ነው የሚያደርገው የሚለው ነገር ነው አሁን በጣም መታየት መቻል አለበት ማለት ነው። አንድ ሶስት ነገሮችን ላንሳ። የመጀመሪያ ሊሆን ይችላል ብዬ የሚገምተውን ነገር ፌዴራል መንግስቱ ምንም ስለ ጉዳዩ እንዳላየ እንዳልሰማ ሆኖ ያለው አማራጭ ምንድን ነው? በቁጥርም አናሳም ቢሆኑ ነገር ግን በቁርጠኝነት እነዚህ ሰዎች ፊት ለፊት ሊቆሙ የሚችሉ፣ ቅድም ተናግሬያለሁ። የጌታቸው አስተዳደር የዶክተር ሙሉ ጊዜያዊ አስተዳደር አይደለም አለው። በልብ በቃ እስከ ሞት ድረስ ሄዶ ሊዋጋና እነዚህን ሰዎች ሊፋለም የሚችል ኃይል አለ። ይህንን ኃይል ብናግዞ እዛው ጉዳዩ እዛው የሚብላላበት ሁኔታ ሊፈጠር ይችላል የሚል፣ ስለዚህ ለእነ አቶ ጌታቸው አስፈላጊውን ድጋፍ የሚያደርግ ይመስለኛል። የመጀመሪያ ደረጃ
እንደው ከእሱ ጋር አያይዘ ግን አማን፣ ምናልባት አሁን የጌታቸው ካቢኔም ስብሰባ እያደረገ ይገኛል እና ምናልባትም በይፋ የፌዴራል መንግስት ኃይል እንዲገባ ሊወስን ሊጠይቅ ይችላሉ የሚለውን አያይዘ ብታነሳው ደስ ይለኛል።
እሱን ነው። አሁን እሱ most of የፖለቲካ ውድቀትን ያመጣበታል። አየህ እዛ ትግራይ ውስጥ አሁን ትክክለኛ ነገር ብቻ ሳይሆን ፕሮፓጋንዳ አይደለም።
አይ ከዚህ በፊት እነ ጀነራል ጻድቃን ብለውታል ብዬ ነው።
እነሱ የሚሉ ከምን አንጻር መሰለህ? ከኤርትራ አንጻር ነው ያንም ያሉት፣ በኤርትራ ሽፋን እንዲመጣላቸው። ያለዛ ካመጣ ልኬ ከዚህ በፊት በጦርነቱ ጊዜ የነበረ ፕሮፓጋንዳ ስላለ ከሃዲ እያሉ ስለሆነ ይኸውና genocider ን አምጥቶ አስደበደበን እንደዚህ ያደረገ ተብሎ ሌላኛው ከሱ ጋር የነበረውንም ሊቀለበስ ድጋፍን ሊያጣበት ይችላል። ስለዚህ ቀጥተኛ ሳይሆን በተዘዋዋሪ ይህንን የጊዜያዊ አስተዳደሩን defend የማድረግ ግዴታም የህግም የሞራልም ግዴታ ስላለበት ፌዴራል መንግስት በሚቻለው መጠን በቀጥተኛ በተዘዋዋሪ መንገድ ያግዘዋል ማለት ነው። ይሄ አንደኛው ነው። ሁለተኛ ነገር ከዚህ አልፎ መፈንቀሉን ቢያሳኩና ነገሩን ወደ ህግ አልበጀት የሚወስዱ ከሆነ soft power የሚጠቀም ይመስለኛል ፌዴራል መንግስቱ። ምንድነው መፍትዋል በጀትን እንደመያዝ እንደዚህ አይነት ነገሮችን ተጠቅሞ ማስገደድን ይሞክራል ማለት ነው። በሶስተኝነት ደረጃ ግን ሊሆን የሚችለው ምንድን ነው? እንግዲህ ህልሙ ቅድም እንዳልኩና አልቡርሃንም እየጠነከሩ መምጣታቸው አመላካች ነው። አሁን እነዚህ ሰዎች ሰብረን corner ኡን እንስበረውና ከዛ በኋላ ከግብፅም ከየትም ከሰይጣንም እርዳታ ማንኛውም ነገሮችን ይዘን በተቻለ መጠን ምድራዊ ሲኦል እናረጋታለን ኢትዮጵያን የሚል ህልም ይዞ ነው እየተነሱ ያለው። ህልማቸው ቀላል ነገር አይደለም። By the way እንዲያቀለን የምናየው ጉዳይ አይደለም። ስለዚህ መንግስት ያለ በሌለ ኃይሉ እቺ ወልቃይት ላይ ራሱን አደራጅቶ ጉዳዩም ደግሞ የመጀመሪያ ተጠቂ የሚሆነው አማራ ህዝብ በመሆኑ በማወቅ ማደራጀትና ህዝቡንም ግንዛቤ እንዲይዙ አድርጎ ራስን ለመከላከል የሚዘጋጅ ነገር ይመስለኛል ማለት ነው። ነገር ግን ህወሓት ምንድን ነው የሚያደርገው የሚለውን ነገር በቀጥተኛ አሁን 3 ቀን 4 ቀን በኋላ የምናያቸው provoking ይጀመራሉ። ልክ አሁን ምርጫ ቦርድም አንቀበልም ቀኑን ሶስቱ አልፎ የለ
ያው በይፋም ተናግሯል፣ ሰራዊቱም ተናግረዋል።
ተናግረዋል። እንደዛ አይነት ነገሮች አሉ አይደል? እንደዛ አይነት ነገሮችን ይጀምራሉ። ከዛ ያልፉና በእርግጠኝነት ወደ ራያና ወደ ወልቃይት እንቅስቃሴ ይጀምራሉ። ከጀመሩ ደግሞ ዝም ብሎ እንቅስቃሴ አይደለም የሚጀምሩት፣ ፈጣን የሆነ እንቅስቃሴ ሊጀምሩ ይችላሉ ማለት ነው። ነገሮች ተለዋዋጭ ይሆናሉ ማለት ነው። እንደዚህ አይነት እንቅስቃሴዎችን ሊያደርጉ ይችላሉ። ኤርትራ እንግዲህ በዚህ ጉዳይ ውስጥ የሚገባ ከሆነ ሁለት ነገር ነው ኤርትራን ሊገጥመው የሚችለው። የመጀመሪያው ነጥብ ምንድን ነው? ተሳክቶለት ለሱ ሎሌ የሆነው ኃይል ወደ ስልጣን መንበር ስልጣኑ የሚመጣበትን ሁኔታ በጣም ለጥጠኝ ካየ ነው ይሄ ሊሳካለት ይችላል። ካልሆነ ግን ስርዓት ለውጥ ኤርትራ ውስጥ ሊገጥም ይችላል። የሻዕቢያ ዕጣ ፈንታ መውረድም ሊሆን ይችላል። በዚህ ሂደት ውስጥ ማለት ነው። አደገኛ ነው ነገሩ። አሁን እንደምናስበው ብቻ አይደለም። ያረሳ የህወሓት እንቅስቃሴ ምን ሊሆን እንደሚችል፣ ይሄ ትግራይ ህዝብ እንደዚህ ሆኖ እንደዚህ ምናምን የሚባለው ከሱ ጀርባ ያለውን ሰይጣኑን ነገር የሚረዳ በርካታ ቁጥር ኢትዮጵያዊ አለ። ህወሓት ይዞ የሚመጣው መዓትን ጥፋትን ላለመሸከም ለመሞት ዝግጁ የሆነ ማለት ነው።
ስለዚህ አሁን ችግሮች ስላሉ ምናምን እንደ ከዚህ በፊቱ አንድ ሆኖ ላይመክተን ይችላል የሚለውን ቅዠታቸውን እንትን የሚያደርገው ሁኔታዎች ሊፈጠሩ ይችላሉ። ነገር ግን እኔ የሚፈጠረው ነገር ሳስበው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የማስበው። ለምን ታውቃለህ? የሚፈጠረው ነገር የሚፈጠረው መዓት ከዚህ ነገር ጋር ተያይዞ ትግራይ ክልልም ኢትዮጵያ ቀሪ ኢትዮጵያ ቦታ ላይ ማለት ለማሰብ የሚከብድ የሚዘገንን ነገር ነው የሚፈጠረው። ቅርጻችንም ሊለዋወጥ የሚችልበት ነገር ማለት ሊፈጠር ይችላል። ስለዚህ ሁሉ ወደ ልቦና ተመልሶ ይህንን እልቂት ከምንም በላይ ደግሞ የዚህ ጉዳይ ባለቤት የሆነ ደግሞ የትግራይ ማህበረሰብ no ማለት መቻል ያለበት ይመስለኛል ማለት ነው።
አዎ አንስታችኋል። መነሳት ያለባቸው ነገሮች የፌዴራል መንግስቱ በቀጣይ ምን አይነት ውሳኔ ሊወስን ይችላል ለሚለው ጥያቄ እንግዲህ የፌዴራል መንግስቱ ወይም ብልጽግና በትግራይ ምንድን ነው ዓላማው የሚለውን ጥያቄ መመለስ ቀዳሚ የሚሆን ይመስለኛል። ምናልባትም ያው እንግዲህ ደከም ያለ ተጠናክሮ የወጣ ሳይሆን ደከም ያለ ህወሓት እንዲኖር እንደሚፈልግ ብልጽግና የሚያጠራጥር አይሆንም። ከዚያ አንጻር እንግዲህ ምናልባት አንተ እንዳልከው ጌታቸውን
ምንድን ደከም ያለ እኔ እኮ ደከም ጠንካራ የእሱ እኮ የሚወስነው በምን መሰለህ የሚወሰነው ነገር ማለት ነው። ጦርነት ውስጥ ገቡ። ከጦርነቱ የወጣ ኃይል እኮ ነው እኮ ተሸንፎ ሊደመሰስ ምናምን የቀረው እሱን እኮ የጦርነቱ ውጤት ነው መድከሙም መጠንከሩም ጉዳይ ማለት ነው እንጂ ብልጽግና ወይ ደግሞ ሌላ ፓርቲ ምናምን የሚወስንለት አይደለም።
እሱማ ሁለቱም ከጦርነት ነው የመጡት። እንደውም አንደኛ የፌዴራል መንግስት እኮ በጦርነት ውስጥም እኮ ያለ ነው።
አይ አንደኛው አሸናፊ ነው፣ አንደኛው አሸናፊ፣ አንደኛው አሸናፊ ነው፣ አንደኛው አሸናፊ ነው።
አሁን እኮ የፌዴራል መንግስቱ
አየህ፣ ስለዚህ ተሸናፊ በተሸናፊነት ልክ ነው መኖር የሚችለው። እኔ እሱ ነው የሚመስለኝ።
በሱ ስሌት ብቻ በሱ ስሌትም ብቻ ሳይሆን የፌዴራል መንግስቱ አሁንም ሌሎች ጦርነቶች እንዳሉበትም ታሳቢ መደረግም ያለበት ይመስለኛል። እንግዲህ ትግራይ ክልል ያለው ነባራዊ ሁኔታ ይሄ ነው። እንግዲህ የሻዕቢያ የፌዴራል መንግስት እንደዚሁም ደግሞ የአማራ ኃይሎች አሰላለፍ ምን ሊሆን ይችላል የሚለው እንግዲህ በቀጣይ ህወሓት TDF የሚባለው ኃይል እንግዲህ ከሚወስናቸው ውሳኔዎች ጋር የተያያዘ ሊሆን እንደሚችል የሚጠበቅ ነው። አጠር አድርገን የቀጣዩ አጀንዳችንን እንየው። የአማራ ክልል ጉዳይ እንግዲህ ጦርነቶች እንደቀጠሉ ነው፣ ጥቃቶችም እንደቀጠሉ ይገኛሉ። በአማራ ክልል በተለይም ደግሞ ከሰሞኑ በጎጃም የተለያዩ አካባቢዎች ላይ ጠነከሩ ውጊያዎች እንደነበሩ፣ በጎንደርም ቀጠናዎች እንደዚሁ ውጊያዎች እንደነበሩ መረጃዎች ያመላክታሉ። ቢቢሲ ባወጣው አንድ መረጃም በጥምቀት ማግስት ባለፈው ሰኞ ላይ እንግዲህ በአንድ ቀን በጎጃምና በጎንደር 20 የሚደርሱ ንጹሐን መገደላቸውን ሪፖርት አድርጓል። ከሰሞኑ እጅግ መነጋገሪያ ከነበሩ መካከል ባለፈው ሳምንት ለጀርመን ድምፅ ቃለመጠይቅ የሰጠ አንድ የጎጃም ፋኖ ከፍተኛ አመራር መገደሉ ነው። ዮሐንስ አለማየሁ የፋኖ አመራሩ ተገድሏል። መከላከያም በገጹ ላይ የፋኖን አመራር በጎጃም ከሚንቀሳቀስ የፋኖ አመራር እንደደመሰሰ፣ ታጣቂዎቹም እንደዚሁ እንደሞተ እንደተገደለ አረጋግጧል። ከዚህ በተጨማሪ ዘመነ ካሴ ቤተሰቦች ላይ ያነጣጠረ ጥቃት ተፈጽሟል የሚለው ደግሞ ሌላኛው ነው። የዘመነ ካሴ ቤተሰቦች ላይ እንግዲህ በድሮን ነው የሚለው እንግዲህ መረጃውን አስመልክቶ እንግዲህ ከታጣቂዎቹ በኩል ይወጣ እንጂ ሌላ መረጃ አላየንም። ይሁን ግን ዘመነ ካሴ ቤተሰቦች ላይ ያነጣጠረ ጥቃት ተፈጽሟል የሚል ነገር ወጥቷል። ከዚህ ቀደም አስረስ የፋኖ ቤተሰቦች ላይ ያነጣጠሩ ጥቃቶች እየተፈጸሙብን ነው የሚል ውንጀላና ክስ ማሰማቱ የሚዘነጋ አይደለም። ይሁንና ከዚህ ከፋኖ አመራሩ ግድያ ጋር አቶ ዮሐንስ አለማየሁ ግድያ ጋር ተያይዞ እንግዲህ እየተነሱ ያሉ ጉዳዮች አሉ። ተገድሎ ነው ወይ የሚለው በራሱ በማን ተገደለ የሚለው በራሱ ጥያቄ የሚፈጥር ጉዳይ ነው። ምክንያቱም በፋኖ አመራሮች መካከል ካለ ሽኩቻ አንጻር ምናልባትም እዚያው ባሉ የፋኖ አባላት ተገድሏል የሚሉ ትንታኔዎችንም እየሰማን እንገኛለን። ምናልባት አጠር ያለ ነገር እስኪ እዚህ ላይ አጋራ።
መልካም፣ እንግዲህ ዋናው ነገር ይሄ የፋኖ ቤተሰቦች ላይ የፋኖ አመራር ቤተሰቦች ላይ ጥቃት መውሰድ የሚለውን ነገር እሱ ትክክል ከሆነ በጣም ሊወገዝ የሚገባ ጉዳይ ነው። ለምን አንድ ሰው ራሱን ችሎ ነው የሆነ ነገር ውስጥ የሚገባው፣ ኃላፊነቱንም በራሱ ወስዶ ማለት ነው። እኔ ቤተሰቤን አልወክልም። ለማደርገው ነገሮች ሁሉ እኔ ነኝ ተጠያቂ የሚሆነው፣ እኔና እኔ ብቻ ነኝ። ይሄ የኔ አቋም ነው እንጂ የቤተሰቤ አቋምም አይደለም። ስለዚህ እኔ ባደረግኩት ነገር ቤተሰብ የሚጠቃ ከሆነ ይሄ ከሕግም ከሞራልም አንጻርም ጥፋት ብቻ ሳይሆን ኃጢአትም ጭምር ነው። ይሄ ነገር በጣም መቆም ያለበትና መወገዝም ያለበት ነገር ይመስለኛል። ከዚህ በፊትም እንደዚህ አይነት ነገሮች እንሰማለን። ኦሮሚያ አካባቢ ላይ ልጃችሁ ሸኔን ተቀላቅለዋልና ልጃችሁን አምጡ ብሎ ቤተሰብን ማሰር ምን እንደ አማክሮት እኮ አልልም እኮ፣ ምን አገባ ቤተሰብ? እንዴት ነው አንድ ልጅ 18 ዓመት ለሆነ ልጅ ላይ ኃላፊነት እንዴት ሊኖረው ይችላል?
ስለዚህ ይህ ነገር እውነት ከሆነ፣ የተጣራ ነገር ከሆነ በጣም ይሄ ከባድ ነው። ሌላኛው ነገር ማህበራዊ ቀውስም ይፈጥራል። ምንድን ነው የሚሆነው ማለት ነው? በዛኛው ወገን ደግሞ ያለው የአንተ አጎት መንግስት አስተዳደር ነው፣ አንተ አክስት እንደዚህ ነው ወደሚለው ነገርና ወደ መተላለቅ ነገር ነው የሚሄደው ነገሩ ማለት ነው። ምንም ጉዳይ ውስጥ የሌሉ ሰዎችን አንድ ደግሞ የማህበረሰብ ትስስሮች እየተበጣጠሱ ከሄዱ አገር ነው የሚፈርሰው። ሊመስል ይችላል ለጊዜው ማለት ነው። ጥሩ ነገር የተገኘ ነገር ሊመስል ይችላል። ነገር ግን እንደዚህ አይነት ነገሮች አገርን ከሚንዱ ነገሮች ውስጥ አንዱ ነው የሚሆኑት ማለት ነው። ስለዚህ ይህ መስተካከል ያለበት ይመስለኛል። መረጃው እውነት ከሆነና ምንም ጉዳዩ ጋር ግንኙነት የሌላቸው ቤተሰብ አካላት ላይ እንደዚህ አይነት እርምጃ የሚወሰድ ከሆነ ማለት ነው። ሌላኛው ጉዳይ ምናልባት እንግዲህ አንድ ምንድን ነው ቃል አቀባዩን እናውቃለን። ቃል አቀባይ ሆኖ ሲያገለግል ነበር። ከተወሰነ ጊዜ በኋላ ደግሞ የሆነ ክፍለ ጦር ምክትል ኃላፊ እንደሆነ ምናምን በሚዲያ ሲነገርና ሰምተናል። እርግጥ ነው ለምሳሌ በአንድ ጦርነት ላይ rare case ነው። እኛም በተደጋጋሚ ከዚህ በፊትም ስናነሳ ነበርና አሁን ኮሎኔል ተማረከ ሲባል ምን ያህል ሰራዊቱ በስሩ ያለው ሰራዊት እንዳለ አንድ ክፍለ ጦር የሚያክል ነገር ሲበተን ነው እንደዚህ አይነት ነገሮች የሚፈጠሩ ነገር ማለት ነው። ሲደመሰስ ነው ኮሎኔልነት ማድረግ የሚችለው። በዛው ልክ አንድ የክፍለ ጦር አመራርን ሲገደል በዛ ስር ያለው ሙሉ ተደመሰሰ ማለት ነው። Logic ኡ ሊሆን የሚችለው ለምን ተራ ሰራዊት አይደለም፣ ቢሆንም ያዋጋል እንጂ ፊት ለፊት አይዋጋም። ምናልባት በድሮን ወይ በርቀት በከባድ መሳሪያ ካልሆነ በስተቀር ማለት እንደዚህ አይነት ነገሮች እንዴት ሊፈጠሩ ይችላሉ የሚለውን ነገር እንግዲህ ካየን ምናልባት ይሄ ምንድን ነው የሚባለው በሰራዊቱ ውስጥ OP ምናምን የሚባል ነገር አለ፣ አስተኳሽ የሚባል ወይ ደግሞ ከዚሁም ደግሞ ለመንግስት መረጃ የሚሰጥ ካለ በቀላሉ እንደዚህ አይነት ከፍተኛ አመራሮች ባሉበት ቦታ ላይ ተለይቶ እንዲመቱ ይደረጋሉ ማለት ነው። ስለዚህ በእንደዚህ አይነት ነገሮችም ትንም ሊሆንም ይችላል። አንተም ያነሳም logic ም ሊያስኬድ ይችላል። እርስ በርስ ባለመግባባት ሲኖር እንደዚህ አይነት ነገር ይፈጠራል። Guerrilla ውስጥ ከፊት ለፊት ስትዋጋ ከኋላ የገዛ ጓደኛ ሊመታክም ይችላል። አለመግባባቶች በዚህ መንገድም manifest አድርጎም ሊሆኑ ይችላሉ ማለት ነው። ይሄ ነው ያለኝ ግምት እዚህ ላይ።
አሁን እንግዲህ በክልሉ ባለው ግጭት እንግዲህ በታጣቂዎቹም ይሁን በመንግስት በኩል የታጣቂ ወይም የዛ የውጊያ አካል ናቸው የሚሏቸውን ቤተሰቦችና ንብረቶች ላይ ጥቃት ማድረስ እንግዲህ በሁለቱም ወገኖች ከዚህ በፊት ሲፈጸሙ እንደነበር የሚጠቁሙ መረጃዎች ሲወጡ እንደነበር እናስታውሳለን። በክልሉ እንግዲህ ጦርነቶች እንደቀጠሉ ናቸው፣ እየተባባሱም ይገኛሉ። እንግዲህ የአማራ ክልል ሰሞነኛ ሁኔታ ይህን ይመስላል። በትግራይ ያለውንም የጀነራሎቹን ውሳኔ አስመልክቶ በስራቸው ባለው ሰራዊት መካከል የተፈጠረውን ትርምስና ፖለቲካዊ ውጥረት ለመዳሰስ ሞክረናል። የዚህ ሳምንቱን Insight እዚህ ላይ እንቋጨዋለን።
መልካም።
የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ Insight ዝግጅታችን ይህን ይመስል ነበር። አማኑኤል መንግስቱና ዘሩባቤል አለማየሁ ነበር። መልካም ቆይታ።